አራጋው እባላለሁ። እዚሁ ቤኒሻንጉል ጉሙዝ ተወልጄ እዚሁ ያደግኩ፣ እዚሁ ተምሬ፣ እዚሁ ትምህርቴን ጨርሼ የመንግስት ስራ ላይ የምገኝ ግለሰብ ነኝ። ነገር ግን እዚህ ይሄኛውን ቤት ከዚህ በፊት ሰርቼ 2002 ላይ አንድ አመት ከኖርኩበት በኋላ ነው ቤቱን መጥተው በራሳቸው ጊዜ መጥተው ንቅልቅል አድርገው አፍርሰው፣ ቢያንስ ሰው ለስደተኛ እንኳን ሸራ ይሰጣል አይደለም? እኛን ግን መጥተው ባለንበት ላይ ነው ቤቱን በትነው አፍርሰውብን የሄዱት ከዚህ በፊት ማለት ነው። የት ወድቃችኋል ብሎ እንኳን የጠየቀን አካል የለም። ከዛም በኋላ ተመልሰን እንደገና መድረሻ ስናጣ መልሰን ቤት ሰርተን አቅማችን በፈቀደ መልኩ ቤት ሰርተን እየኖርን ባለንበት ሁኔታ ያለምንም ማስጠንቀቂያ መንግስት ዜጎችን ቤት የሌላቸውን ቤት ሰጥቶ ዋጋ የቤት ኪራይን ቀንሶ እያኖረ ባለበት ሰዓት እኛን እዚች ጋር ተጠለን የኖርንባትን ከቤታችን ነው ያፈናቀሉን። እንደገና የሚያፈናቅሉት አካል ደግሞ አንድ አይነት ማህበረሰብ፣ ፖሊሱም አጃቢም ብትል አፍራሽም ቀን ሰራተኛውም ጭምር አንድ አይነት ብሔር ሆነው ለማጥቃት የመጡ መሆናቸውን የሚያሳይ ጭምር ነው። እዚህ ቦታ ላይ 12 ዓመት ያህል ቆይቻለሁ። ማስረጃ እጄ ላይ ያለ ወረቀት ይዘውታል። የያዝኩት ማስረጃ መመራት ይችሉ ዘንድ የሚል አቶ ሁሴን ከድር የሚባሉ ከንቲባ ነበሩ። እሳቸው በነበሩበት ሰዓት ቦታውን ይዤ እየጠየቅኩ ባለሁበት ሰዓት ማመልከቻ አስገባ ተባልኩ። አስገባሁኝ። ማመልከቻውን ካስገባው በኋላ አቶ ሰይድ አራጋው መመራት ይችሉ ዘንድ የግብር ወረቀት ከፍለው ፎርም ሞሉ ይላል። እሱን document ይዤ ስጠባበቅ ስጠባበቅ መመራት ይችሉ ዘንድ በአራቱም ቀበሌ በግዥ፣ በውርስ፣ በስጦታ የሌላቸው መሆኑን ብለው ድጋፍ ሰጥተውኝ እሱን እየተጠባበኩ እያለ ይሄኛውን ይዤ ኖርኩኝ ማለት ነው። ይሄኛው እዚሁ ላይ እንዲጸድቅልኝ ስጠባበቅ ስጠባበቅ ባለሁበት ሰዓት መንግስት አዲስ አዋጅ አምጥቶ ሰነድ አልባዎችን ባሉበት እናጸድቃለን ባለበት ሰዓት መንግስት እውቅና የሰጠው ቀበሌ ሰነድ አልባ ደብዳቤ የሰጠንን ውድቅ በማድረግ፣ እኛ ኢትዮጵያዊ አይደለንም እንዴ? አንድ ክልል ላይ እየኖርን ወረዳ አንድ ላይ እየለኩ ካርኒ እየሰጡ እየለኩ አሁን ካርኒ እየተቆረጠላቸው ነው ያሉት።
ስሜ ገነት ሞገስ እባላለሁ። እዚህ ጋር የኖርኩት 25 አመቴ ነው። በ25 አመት መካከል ውስጥ ምንም ቤት የሆነ ነገር የለኝም። አጋጣሚ እዚህ ጋራ ነበረኝ፣ 2002 ሰራውኝ እየኖርኩበት እቃዬን አውጥተው አፈረሱ። አፈረሱ። አፈረሳችሁ እሺ ተባለና እሺ ህጋዊ አድርጉልን ብለን ይኸው አሉ ከኛ ጋር የፈረሱ ሰዎችም ህጋዊ አድርጉልን ብለን ስንል የምን ህጋዊ ነው? ከየት አመጣችሁ መሬቱን? ይሄ የማንን አፈር ነው የሚሸተው? ማንን ማንን ነው የሚለው ተባልን። ዞርን በየክልሉ በይኸው አሉ ወረቀቶቹን በሙሉ ይዣለሁ። ዞርኩኝ ዞርኩኝ ምንም አልተቻለም። ተደራጅተን ማለት ነው። ከዛም በኋላ ቀረ። እሺ ጠበቅን ጠበቅን ምንም አልቻልንም። አሁን ደግሞ እስቲ እንግዲህ ህጋዊ ደግሞ ከሆነልናልንና ሞከርን። ስሞክር ደግሞ አሁንም ድጋሜ ጠብቀው ደግሞ አሁንም መጡ። መጡና አፈረሱ። ምን ነው ለሌሎቹ ማለት ነው። እዚህ ጋር ሌላ ሰፈር ላይ የማንም ቤት አልፈረሰም። የኛ ብቻ ነው እየፈረሰ፣ 04 ላይ ብቻ ነው እየፈረሰ ያለው። ምን ነው ይሄናል? ምን እኛ ምን ወንጀል ሰርተናል? ሌላው እኮ ሲቀላቀል ማለት ነው፣ የሌላ ብሔር ሲቀላቀል የማንም ሰፈር ላይ እየፈረሰ የለም። የኛ ብቻ ነው እየፈረሰ ያለው። እኛ ይሄናል ምን በድለናል? ምን አድርገናል እኛ?